ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ ደወል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከኛ ጋር ይሁን። በመላው ዓለም ያላችሁና የምታበረታቱን ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም ከኛ ጋር ሁኑ። ያለንበት ወር እንደ ፈረንጆቹ አቆጣጠር ሰባተኛው ጁን ወር ነው። ይህም ወር በዓለም አቀፍ ደረጃ የነውር መስዋዕት የሚቀርብበት ስለሆነ ይህንን እኩይ ተግባር የጨለማውን ስራ ግለጡት የሚል ከሰማይ መንግስታችን ፍቃድ ስላገኘንበት ይህንን የዲያብሎስ ስራ በመገልበጥና ወገኖቻችንን በማስመለጥ ላይ ያተኮሩ ወሬዎች አጠንክረን እንዘምትበታለን። ኤፍሬም ከጣዖት ጋር ተጣምሯል። እስኪ ተውት። መጠጣቸውም ባለቀ ጊዜ እንኳን ዘማዊነታቸው አያቆምም። ገዢዎቻቸውም ነውርን አጥብቀው ይወዳሉ። አውሎ ነፋስም ጠራርጎ ይወስዳቸዋል፣ መስዋዕታቸውም ኀፍረት ያመጣባቸዋል ይለናል በትንቢተ ሆሴዕ ምዕራፍ 4 ከቁጥር 17 ላይ። በብሉይ ኪዳን በነበረችው እስራኤል ላይ ከቀረቡ ክሶች የተወሰኑትን የያዘ ክፍል ነው። እንዴት ክብራቸውን በውርደት እንደለወጡ፣ እርኩሰታቸውንም እንዴት እጅግ እንደወደዱ፣ ከዚህ የተነሳም እንደ ስራቸው እንደሚከፈላቸው እግዚአብሔር ሙግቱን በነቢዩ አፍ ያስደምጣል። ያመነዝራሉ ግን አይበዙም፣ እግዚአብሔርን ይተዋሉ፣ ከእነዚህም ማስተዋል ተወሰደ። አመንዝራነት መንፈስ ስለሆነ ያስታቸዋል፣ ስለዚህ ልጆቻችሁም ዘማዊ ይሆናሉ እያለም ክርክሩን ይቀጥላል። የጣዖት አምልኮና የአልኮል መጠጥ ተጋቺ መሆናቸውም እንደ እልከኛ ጊደር እንዳደረጋቸው ወደ እግዚአብሔር ላለመመለስ ልባቸው ጠንካራ እንደሆነም ያወሳበት ክፍል ነው። ዘማዊነታቸውን አያቆሙም፣ ገዢዎቻቸውም ቢሆኑ ነውርን አጥብቀው ይወዳሉ በማለት አክሎ ያስታውቅና ውጤቱን በተመለከተም ታዲያ ፈጽሞ አልሸሸገውም። አውሎ ነፋስ ጠራርጎ ይወስዳቸዋል፣ መስዋዕቶቻቸውም ኀፍረት ያመጡባቸዋል ይለናል የታመነው ቃል። የምድሩ አውሎ ነፋስ ይመለሱ እንደሆነ ቁንጥጫ ናት እንጂ ከዚያ የባሰ የፍርድ ቅጣት አለና እንዲመለሱ ትንሽ አርጩሜ ቢጤ ነች። ዛሬ በአደባባይ የኮሩበት የነውራቸው መስዋዕት ኀፍረትን ያመጣባቸዋል ብሏል። የፈጠራቸው አምላክ ትክክል ስለሆነ ነገ ለፍርድ ይሄው ድርጊት ፍንትው ብሎ ሲታይ ምን ቅብጥ አድርጎኝ ነው የሚሉት የኀፍረት ቀን አይቀርምና ግብረ ሰዶማውያን ክብራችን በነውራችን ብለው ባንዲራቸውን አሻቅበው ለሚያውለበልቡ ልብ ግዙ፣ ተመለሱ የሚለው እግዚአብሔር አምላካችን የፍቅር የምሕረትና የይቅርታ ድምፅ ነው። ይህም አጨዳ በቤተ ክርስቲያን ውስጥ ሆናችሁ እግዚአብሔር የፈቀደላችሁ እስኪመስላችሁ ድረስ ይህንን ነውር ለተሸከማችሁ በተለይ በተለይ ለእናንተ ከባድ ማስጠንቀቂያ ጭምር ነው። ነፋሱ መስበሩን አያቆምም። እንግዲህ ነውርን አጥብቀው ይወዳሉ እንዳለን አጥብቀውና አብዝተው ወርሃዊ ጁን 30ውንም ቀን በርኩሰት ሰክረን እንንገዳገዳለን ብለው መጠጫ ዋንጫቸው ዘንድሮም ከፍ ብሏል። ገዢዎቻቸው ነውር ይወዳሉ እንደሚል የሀገራት መሪዎች ይህንኑ ቅዱስ እግዚአብሔር ጽዩፍ ያለውን መልካም፣ ውርደት ያለውን ክብር ብለው ቆሻሻ ነው ያለውን ንጹሕ ነው በማለት ታላቅ አፍቅሮተ ሴሰኝነት ዓለምን በከፍተኛ ክርፋት ሊሞላት በሕግ አጽድቀው ገስግሰዋል። ገዢዎቻቸው ነውርን ይወዳሉ እንደሚል የሀገራት መሪዎች ይህንኑ ቅዱስ እግዚአብሔር ጽዩፍ ያለውን መልካም ብለው፣ ውርደት ያለውን ክብር ብለው፣ ቆሻሻ ነው ያለውን ንጹሕ ነው በማለት ታላቅ አፍቅሮተ ሴሰኝነት ዓለምን በከፍተኛ ክርፋት ሊሞላት በሕግ አጽድቀው ገስግሰዋል። አብዝተው ነውርን ይወዳሉ እንደተባሉቱ የጥንት እስራኤላውያን ዛሬም ይሄው ክፉ መንፈስ ተጭኖባቸው የሚያደርጉትን ለማያውቁ ነገር ግን እግዚአብሔርን የሚሳደቡ አመፀኞች ሆነው በዚህ ሳምንት የዚህን ዓመት የርኩሰት መስዋዕት ሊያጨሱ ተነስተዋል። አይቀሬው አውሎ ነፋስም ጠራርጎ ይወስዳቸዋል የሚለውን ተከትሎ የመጣው ቃል ነውና አውሎ ነፋስ መልኩን እያቀያየረ በነፍስ ወከፍ ለእያንዳንዱ አይቀርምና ስለ ኃጢአታችሁ ለሞተላችሁ ኢየሱስ ክርስቶስ በልባችሁ አምናችሁ በአፋችሁ መስክራችሁ ተቀድሳችሁ የእግዚአብሔር ልጆች ሆናችሁ የሚመጣውን የክብር አምላክ ጌታ ኢየሱስን አብራችሁ እንድትጠብቁ በተለይም በተለይም በኢትዮጵያ ውስጥ ላላችሁ ግብረ ሰዶማውያን ሁሉ የከበረ ጥሪያችን ነው። ሰላማችሁን የሚያደፈርሰውን አውሎ ነፋስ ቅደሙት። ጤናችሁን የሚያውከውን ለጊዜው ደስ እያሰኘ ለመሰለው በኃጢአት ደስታ ነክሮ ግን የሚያቅበዘብዘውን እረፍት የከለከላችሁ በትክክል የፈጠራችሁ እግዚአብሔር ስለሆነና በአመፃችሁ ምክንያት ክብረ ቢስ አድርጎ ከእንስሳ ባልተለየ ኑሮ የሚያስኖራችሁን ወደ መሐሪ አምላክ ሮጣችሁ በመምጣት አውሎ ነፋሱን ቅደሙት። በኢየሱስ ክርስቶስ ደም ታጠቡና ሰው ወደ መሆን ተመለሱ። ልብ ግዙ፣ ግብረ ሰዶማዊነት እጅግ ክፉ ኃጢአት ነውና። የእግዚአብሔር ቃል በሮሜ ምዕራፍ 1 ከቁጥር 25 እስከ 27 እንደሚነግረን የእግዚአብሔርን እውነት በውሸት ስለለወጡና በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው የማይገባውን ለወጡ። እንዲሁም ወንዶቹ ደግሞ ለባህሪያቸው የሚገባውን ከሴቶች ከመገናኘትን ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውርን አድርገው በስህተታቸው የሚገባቸውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላልና የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ ስለሚል ዛሬም ቅጣትን ናለኝ እባክህ ናለኝ እባክህን ናለኝ እያላችሁ እየጠራችሁ እንደሆነም ልብ በሉ እወቁም። ቅጣቱን አትችሉትምና በምሕረት ጊዜ ዛሬ ተመለሱ። ይሄ ጥሪያችን ነው። በ June ወር የዓለምን ቆሻሻ በማከፋፈል ላይ የሚገኘው ዲያብሎስ በሌላ አቅጣጫ ያደረገውን የነውር ስርጭት እንደዚህ እናያለን። አንድ ሰሞን የዓለምን መገናኛ ብዙሃን የተቆጣጠረውና ግራ ያጋባው ዜና እኛንም አስገርሞናልና እንካችሁም በላችሁ። ነገሩ እንደዚህ ነው። ከዛሬ 60 ዓመት በፊት በ1950ዎቹ አንድ ቋንቋና ሀገር የነበሩት የእርስ በርስ ጦርነት በማድረጋቸው ሀገራችን ኢትዮጵያን ጨምሮም ምዕራባውያንን ያካተተ ደቡባዊውን የኮሪያ ክፍል የተቆጣጠረው ኃይልና በተቃራኒው ደግሞ ሰሜናዊውን ኮሪያ የተቆጣጠሩት ምስራቃውያን ኮሚኒዝምና አምላክ የለም ርዕዮተ ዓለም የሚያቀነቅኑት ከአንድ ወገን ከፍተኛ ጦርነት ውስጥ ገብተው የነበሩና እስከ ዛሬ ድረስ አንዱ አንዱን ለማጥፋት ተሰልፈው እንዳሉም ይታወቃል። በአጋጣሚም የሀገራችን ጠቅላይ ሚኒስትር ለስራ ጉብኝት በዚያ ነበሩ። ታዲያ ያስገረመንን መረጃ ለትምህርት ይሆናል ብለን ዘግበናል። እንደሚታወቀው ደቡባዊ የኮሪያ ክፍል የወንጌል ዘር የበቀለበትና ሀገሪቷም በከፍተኛ ምድራዊ በረከት የተጎበኘች ናት። በተቃራኒው ደግሞ ሰሜናዊው የኮሪያ ክፍል ከፍተኛ የጭቆና ቀንበር ስር የወደቀና ዜጎቿም በባርነት የተንበረከኩበትና የሚጠብቃቸውም ሞት ነው። እናም ይህቺ ሰሜናዊቷ ሀገር ለአቻዋ ደቡብ ኮሪያ የላከችው ነገር አስገራሚ ነው። ይኸውም በሀገሪቷ አለ የተባለውን ቆሻሻ በመሰብሰብ በባሉን ወይንም ፊኛ የቆሻሻ ገጸ በረከት በመላክ ሀገሪቱን በግማት አጥለቅልቃለች። በአንጻሩ ደግሞ ደቡብ ኮሪያ ከዓመታት በፊት መጽሐፍ ቅዱስና መንፈሳዊ የድምፅ መልእክትን ጨምሮ የምግብ አቅርቦቶችን ስትልክና ጎረቤቷን ሰሜን ኮሪያ በማስቆጣትና የምትይዘው የምትለቀውን አሳጥቷት እንደነበር ይታወቃል። ይህም ታዲያ ዓለማችን ሰላም ነሹ እያወካት እንደሆነ ያሳያል። ቢሆንም ክፉ ለሚያደርጉብን መልካም እያደረግን ክርስቶስን ማሳየትና በፍቅር መብለጥ ምን ያክል ትልቅ የክርስትናችን ከባድ ጡንቻው እንደሆነ ማስተማሪነቱ የላቀ ነው። ወደ ቀጣዩ መረጃችን ስንሻገር ደግሞ ሰይጣን ንጥቀታችንን ለመንጠቅ የማይፈነቅለው ድንጋይ የለም። ነገር ወዲህ ነው። ሰሞኑን የአውሮፓ ስፔስ ጥናት ኢንስቲትዩት በምህጻረ ቃሉ ESA ተብሎ የሚጠራው ድርጅት ሰሞኑን ሰው ሰራሽ የፀሐይ ግርዶሽ ፈጥሮ ለመልቀቅ እየተውተረተረ ይገኛል። ይህ መጪውን የክርስቶስ ዳግም መገለጥ ለማደብዘዝ ሽፋን ሆኖ የወጣ ዕቅድ ነው ይላሉ በዘርፉ የተሰማሩ ባለሙያዎች። እነዚህ ባለሙያዎች እንደሚሉት ከሆነም በገሃዱ ዓለም ያለ ክዋኔን የሚያስመስል holographic በተባለ ቴክኖሎጂ ዓለሙንና ቅዱሳኑን ለማጭበርበር Blue Beam የተባለ ዕቅድ ይዘው ብቅ ብለዋል። ይህም ዕቅድ የጌታ ኢየሱስን ዳግም መምጣትና ሙሽራይቱን ለመውሰድ እንደሚመጣ የተሰበከውን የተስፋ ቃል ጉም እንደ መዝገን ነው በማለት ለማራከስ የተወጠነ ሴራ ነው በማለት ያጋልጣሉ እነዚህ ተንታኞች። ውጥኑም አስመሳይ የሆነ ንጥቀት በማድረግና ውዥንብር ለመፍጠር በከፍተኛ ደረጃ በጀት በጅተው የተንቀሳቀሱም ይገኛሉ። በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣንም ራሱ የብርሃን መልአክ እንደሚመስል ራሱን ይለውጣልና ይላል። ይሄ በተጨባጭ በገሃዱ ዓለም እየሆነና እያየን ነውና ቅዱሳኖች እንደዚህ አደናጋሪ ውዥንብሮች ቦታ መስጠት የለብንም። እውነተኛው ንጥቀት ዓለም አቀፍና በድንገት እንደሚሆን ልብ በሉ በማለት ጥቆማችን እንሰጣለን።
ወደ ሶስተኛው መረጃ ስናልፍ ደግሞ በተደጋጋሚ በፈጣን ሰደድ እሳት የምትጠቃው ካሊፎርኒያ በዚህ የፈረንጆቹ አዲስ ዓመት ከገባ ጀምሮ ከፍተኛ ነው የተባለም በፍጥነቱ ወደር በማይገኝለት ፍጥነት 14,000 ሄክታር በላይ ደን በልቶ አሁንም የፍጥነቱን ዙር በማክረር የውድቀቱን አድማስ በማስፋት እየገሰገሰ ይገኛል። ተመኑ ምን ያክል እንደሆነ የማይታወቅ ጉዳትንም አስከትሏል። በዚህ ሳቢያ በሺዎች የሚቆጠሩ ነዋሪዎች ከአካባቢያቸው እንዲነሱም ተደርጓል። ይህች state በውርጃና በሰዶማዊነት ኃጢአት ከሚሰቃዩ አገራት አንዷ ናት። በተደጋጋሚም የእግዚአብሔርን ድምፅ ችላ በማለት ትታወቃለች። ወደ መቋጫ መረጃችን ስንሸጋገር ድንቆች በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ እንደሚለን ቃሉ ከጊዜ ወደ ጊዜ የቤተ ክርስቲያን የፍጻሜው ዘመን መገባደጃ ጠርዝ ላይ ደርሷል። ከ2 ዓመት በፊት በቻይና ይህ ክስተት ተከስቶ ነበር። በድጋሚ ክስተቱ ተፈጽሟል። የቻይና ሰማያት እንደ ደም መቅላታቸውን የዓለም መገናኛ ብዙሃንና የቻይና ሚዲያዎች ሽፋን ሰጥተውታል። ከዚህ ቀደም በራእይ መጽሐፍ የተነገረው የወንዞች በደም መሞላት አንደኛው አመላካች ክስተት ነው። ይህም በተለያዩ ዓለማት እየታየ ነው። ትንቢቱ ወደ ፍጻሜ የቀረበ ይመስላል። እናም እኛ ንቁ፣ እንንቃ፣ እናንቃ መልእክታችን ነው። የዛሬ የሻሎም መሰናዷችን ይህንን ይመስል ነበር። እግዚአብሔር ይባርካችሁ። ሻሎም።